ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች፣ ውድ የሀገሬ ልጆች ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ትናንትና ስለ እስልምና ታሪክ አንብበን ነበር። ኢንሻአላህ ሻሃዳን አንብበን ዛሬ ደግሞ ሶላት ላይ ደርሰናል። ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን እያልኩኝ ወደ ታሪክ እቀጥላለሁ ኢንሻአላህ። ሶላት ጸሎት ወይም ከኢስላም መሰረቶች አንዱ ነው። ሁሉም ነቢያት ሶላት ነበራቸው። ምናልባት ይዘቱ ይለያይ ይሆናል። በቀን አምስት ጊዜ ላይሆን ይችላል ይሆናል እንጂ ሶላት ከነቢያችን በፊት በነበሩት ነቢያት ነበር። በትዕዛዛችንም ወደ በጎ ስራ የሚመሩ መሪዎች አደረግናቸው። ወደ እነሱም መልካም ስራዎችን መስራትን፣ ሶላትን መስገድን፣ ዘካንም መስጠትን አወረድን። ለእኛ ተገዢዎችም ነበሩ። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ። ሶላትንም በእርሷ እኔን ለማውሳት ስገድ። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት አጠገብ ከዘሮቼ አስቀመጥኩኝ። ጌታችን ሆይ፣ ሶላትን ያቋቁሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነሱ የሚናፍቁ አደረግን። ያመሰግኑህም ዘንድ ከፍሬዎች ስጣቸው። ጌታዬ ሆይ፣ ሶላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ። ጌታችን ሆይ፣ ጸሎቴንም ተቀበለኝ። ቤተሰብህንም በስግደት እዘዝ፣ በእርሷም ላይ ዘውትር። ሲሳይንም እንጠይቅህም ዘንድ እኛ እንሰጥሃለን። መልካሚቱ መጨረሻም ለጥንቁቆች ናት። በየትም ስፍራ ብኮን ብሩክ አድርጎኛል። በሕይወትም እስከ አለው ሶላትን በመስገድ ዘካንም በመስጠት አዞኛል። ቤተሰቦቼንም በሶላት እና በዘካ ያዝ ነበር። እጌታውም ዘንድ ተወዳጅ ነበር። የእስራኤል ልጆችንም ጥብቅ ኪዳን አላህን እንጂ ሌላን አታምልኩ፣ በወላጆችም በጎ ስራ አድርጉ፣ በዝምድና ባለቤቶችም፣ በየቲሞችም፣ በምስኪኖችም በጎ ዋሉ። ለሰዎችም መልካምን ተናገሩ፣ ሶላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ስጡ በማለት በያዝንባቸው ጊዜ አስታውስ። ወደ ሙሳና ወደ ወንድሙ ለህዝቦቻችሁ በምስር ቤቶችን ስሩ፣ ቤቶቻችሁንም መስገጃ አድርጉ፣ ሶላትንም በደንቡ ስገዱ። ለሙሳ ምእመናኖችንም አበስር ስንል ላክነው። ጾም በቀደምቶቹ ነቢያት የተሰጠው መመሪያ ነው። ምናልባት በዘጠነኛው ወር በረመዳን አይሁን እንጂ ጾም ነበር። እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩ ህዝቦች ላይ እንደ ተጻፈ በእናንተ ላይ የተጻፈ ልትጠነቀቁ ይከጀላልና። ዘካ ወይም ደግሞ ምጽዋት በቀደምቶች ነቢያት የተሰጠ መመሪያ ነው። ምናልባት ከመቶ 2.5 አይሁን እንጂ መጽዋት ነበር። በትእዛዛችንም ወደ በጎ ስራ የሚሰሩ መሪዎች አደረግናቸው። ወደ እነሱም መልካም ስራዎችን መስራትን፣ ሶላትን መስገድን፣ ዘካንም መስጠትን አወረድን። ለእኛ ተገዢዎች ነበሩ። በየትም ስፍራ ብሆን ብሩክ አድርጎኛል። በህይወትም እስከ አለው ሶላትን በመስገድ ዘካንም በመስጠት አዞኛል። ቤተሰቦቹንም በሶላትና በዘካ ያዝ ነበር። እጌታውም ዘንድ ተወዳጅ ነበር። የእስራኤል ልጆችንም ጥብቅ ኪዳን አላህን እንጂ ሌላን አታምልኩ፣ በወላጆችም በጎ ስራ አድርጉ፣ በዝምድና ባለቤቶችም፣ በየቲሞችም፣ በምስኪኖችም በጎ ዋሉ። ለሰዎችም መልካምን ተናገሩ፣ ሶላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ስጡ በማለት በያዝንባቸው ጊዜ አስታውስ። ሀጂ ሚሽነሪዎች ስለራሳቸው ዲን በቅጡ ስላልተረዱ ሙስሊሞች ስነ አመክንዮአዊ ጥያቄዎችን ስንጠይቃቸው እርርና ምርር ብለው ከመንጨርጨርና ከመንተክተክ ውጪ ምላሽ አይሰጡም። ከዚያ አልፎ ከኢስላም ድንቅና ብርቅ መሰረቶች አንዱ የሆነውን ሐጂ ከፓጋን የተቀዳ ነው ሲሉ በመሰለኝ ሲተቹ ይታያል። እግር ራስን ሊያክ አይችልም። ምን ከኢስላም የተሻለ ነገር ተይዞ ነው ኢስላምን ሊያኩ የተነሱት? እስቲ ይህንን ሐጅ እናስተንትን። ሐጅ የሚለውን ቃል ሀጃጅ ጎበኘ ከሚለው የመጣ ሲሆን ጉብኝት ማለት ነው። ሐጅ የተጀመረው በነቢያችን አሊያም በሙሽሪኮች ሳይሆን በጥንት ነቢይ ኢብራሂም ዘመን ነው። ይህ አምላካችን አላህ ሲናገር እንዲህ ይላል። ለኢብራሂምም የቤቱን ስፍራ መመለሻ ባደረግንለት ጊዜ በእኔ ምንንም አታጋራ፣ ቤቴንም ለሚዞሩትም ለሚቆሙበት፣ ለሚያጎነብሱትና በግንባራቸውም ለሚደፉት ንጹሕ አድርግላቸው ባልነው ጊዜ አስታውስ። አልነውም በሰዎችም ውስጥ በሐጂ ትዕዛዝ ጥራ፣ ቤቱንም ለሰዎች መመለሻና ጸጥተኛ ባደረግን ጊዜ አስታውስ። ከኢብራሂምም መቆሚያ መስገጃን አድርጉ። ወደ ኢብራሂምና ወደ ኢስማኤልም ቤቱን ለዘዋሪዎችና ለተቀማጮችም ለአጎንባሾችም ሰጋጆችም አጥሩ ስንል ቃል ኪዳን ያዝን። አላህ ሰዎች እንዲጎበኙት ያዘዘው ቤት የራሱ ጥንታዊ ቤት ነው። ለኢብራሂም የቤቱን ስፍራ መመለሻ ባደረግንበት ጊዜ በእኔ ምንም አታጋራ፣ ቤቴንም ለሚዞሩትና ለሚቆሙበት ለሚያጎነብሱትና በግንባራቸው ለሚደፉት ንጹሕ አድርግላቸው ባልነው ጊዜ አስታውስ። ቤቴን ለዘዋሪዎችና ለተቀማጮች ለአጎንባሾች ሰጋጆችም አጥሩ ስንል ቃል ኪዳን ያዝን። ከዚያም እንደ ጠጉርና ጥፍር ያሉትን ትርፍ አካላችንንና እድፋቸውን ያስወግዱ፣ ስለቶቻቸውንም ይሙሉ፣ ቤቱን በጥንታዊ ቤት ይዙሩ። ለሰዎች የመጀመሪያ የተኖረው ቤት ብሩክና ለዓለማት ሁሉ መመሪያ ሲሆን ያ በበካህ ያለው ነው። በውስጡ ግልጽ የሆኑ ተአምራቶች የኢብራሂምም መቆሚያ አለ። ወደ ውስጡ የገባ ሰው ጸጥተኛ ይሆናል። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። አላህ በነቢያችን ያዘዘውን ጉብኝት የጥንቱን ትዕዛዝ ዋቢና ታሳቢ ያደረገ ነው። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። ሀጅ የካደም ሰው አላህ ከዓለማት ሁሉ የተብቃቃ ነው። ሀጂ ምንጩ መለኮታዊ እንጂ ፓጋናዊ እንደሆነ የሚያሳይ የቁርአን፣ የሐዲስ፣ የታሪክ መረጃ የለም። ለመሆኑ የአረቦችስ ታሪክ ከኢስላማዊ ምንጭ ሌላ ኑሮስ ነው እንዴ ለመተቸት የተበቃው? ሙሽሪኮች የጥንቱን ነቢይ ኢብራሂምን አምልኮ ከጣዖት ጋር ቀላቅለው ማምለክ መጀመራቸውን የሚተረከው ኢስላማዊ ምንጭ ነው። መመዘንም ያለበት በዚሁ ምንጭ ነው። እስቲ የሚተቹት የሐጅ ስርዓቶችን እንመልከት። ነጥብ 1 ጠዋፍ። ጠዋፍ የሚለው ቃል ጣፈ፣ ዞረ ከሚል ቃል የመጣ ሲሆን መዞር ማለት ነው። ይህንንም የያዘው አምላካችን አላህ ለጥንቱ ነቢይ ለኢብራሂም ነው። ለኢብራሂምም የቤቱን ስፍራ መመለሻ ባደረግንለት ጊዜ በእኔ ምንም አታጋራ፣ ቤቴንም ለሚዞሩት እና ለሚቆሙበት ለሚያጎነብሱትና በግንባራቸውም ለሚደፉት ንጹሕ አድርግላቸው ባልነው ጊዜ አስታውስ። ቤቱን ለሰዎች መመለሻና ጸጥተኛ ባደረግን ጊዜ አስታውስ።
ከኢብራሂምም መቆሚያ መስገጃን አድርጉ። ወደ ኢብራሂምና ወደ ኢስማዒልም ቤቴን ለዘዋሪዎች እና ለተቀማጮችም ለአጎንባሾች ሰጋጆችም አጥሩ ስንል ቃል ኪዳን ያዝን አልነውም። በሰዎችም ውስጥ በሐጅ ትዕዛዝ ጥራ፣ ከዚያም እንደ ጠጉርና ጥፍር ያሉትን ትርፍ አካላችንና እድፋቸውን ያስወግዱ፣ ስለቶቻቸውንም ይሙሉ፣ በጥንታዊ ቤት ይዙሩ። ነጥብ 2 ኢህራም። ኢህራም ግላዊ ፍላጎትን በመተው በኢኽላስ ወደ አላህ የመቅረብ ውሳኔና ተግባር ነው። ሐጅ ጊዜያቱ የታወቁ ወሮች ናቸው። በእነርሱም ውስጥ ሐጅን እንዲሰራ ነፍሱን ያስገደደ ሰው በሐጅ ውስጥ ሴትን መገናኘት ማመፅም ክርክርም የለም። አሲም አነስን ስለ ሶፋና መርዋ ሲጠይቀው አነስ ከመዲና የሆነ ሶሐቢይ ስለሆነ ግንዛቤያዊ ስላልነበረውም እንዲህ ይላል። ኢማሙ ቡኻሪ ገጽ 2 መጽሐፍ 26 ቁጥር 710 ላይ ኢሳም ኢብኑ ኡሰይማን እንደተረከው እኔ አነስ ኢብኑ ማሊክን ስለ ሶፋና መርዋ ጠየቅኩት፣ እርሱም መለሰልኝ። ኢስላም ከመምጣቱ በፊት በዘመነ መሀይማኑ ጊዜ የነበረ ስርዓት አድርገን እናስብ ነበር። ግን ኢስላም በመጣ ጊዜ በዚያ መዞርን አቆምን። ከዚያም አላህ እንዲህ የሚለውን አንቀጽ አወረደ። ሶፋና መርዋ ከአላህ ትዕዛዝ መፈጸሚያ ምልክቶች ናቸው። ቤቱን በሐጅ ወይም በኡምራህ ስራ የጎበኘ ሰው በሁለቱ መካከል መመላለሱ በእርሱ ላይ ኃጢአት የለበትም። ሙሽሪኮች ሶፋና መርዋ መካከል ማናት የምትባለውን ጣዖት አስገብተው ያመልኩ ነበር። ይህን የተረዱት የመዲና ሰዎች ኢብራሂም የማናት ስም ይመስላቸው ነበር። ይህንን ጉዳይ እሜቴ አይሻ ሲናገሩ ኢማም ቡኻሪ ገጽ 6 መጽሐፍ 60 ቁጥር 384 ላይ አይሻ በመጨመር ይህ አንቀጽ የወረደው ከአንሷር ጋር የሚገናኝ ነው። እነርሱ ወደ ኢስላም ከመግባታቸው በፊት ኢህራም የማናት ስም ነው ብለው ያስቡ ነበር። ተቺዎች ይህንን ሐዲስ ይዘው ነው ሐጅ፣ ጠዋፍ፣ ኢህራም፣ ሶፋና መርዋ የፓጋን ነው የሚሉት። ጥቅሱ የሚያወራው ደግሞ ሌላ ጉዳይ ነው። ለመተቸው ምንጩ እስላማዊ እስከሆነ ድረስ መልሱም እስላማዊ ምንጭ ነውና መቀበል አለባቸው። ከሐጅ ጋር በተያያዘ መልኩ የሚደረጉ ጠጉርና ጥፍር መቁረጥና እድፍን ማስወገድ ለኢብራሂም የተሰጠ ትዕዛዝ ነው። ከዚያም እንደ ጠጉርና ጥፍር ያሉትን ትርፍ አካሎቻችንን እድፋቸውን ያስወግዱ፣ ስለቶቻቸውንም ይሙሉ፣ በጥንታዊ ቤት ይዙሩ። ኢስላም የነቢያት ሃይማኖት ነው። ይህም የነቢያት አስተምህሮት ሙሽሪኮች ከጊዜ ወደ ጊዜ ከጣዖታት ጋር ደባልቀውታል። ያን ጊዜ ከሃይማኖት ጊዜ ተጀምሮ የነቢያቱ አምላክ አላህ ነቢያችንን በማስነሳት የጥንቱን የኢብራሂምን አስተምህሮት አመጣ። ሙሽሪኮች የሚሰሩትን ነገር አላህ በቃሉ ሲናገር ለአላህም ከፈጠረው ከአዝመራና ከግመል ከከብት ከፍየልም ድርሻን አድርጉ። በሐሳባቸውም ይህ ለአላህ ነው፣ ይህም ለተጋሪዎችን ነው። ለተጋሪዎቻቸውም ለጣዖታት የሆነው ነገር ወደ አላህ አይደርስም፣ ለአላህም የሆነው እርሱ ወደ ተጋሪዎቻቸው ይደርሳል አሉ። የሚፈረዱት ፍርድ ከፋ። አላህ የዓለማቱ ጌታ መሆኑን ቢረዱም አላህም ከፈጠረው ከአዝመራና ከግመል ከከብት ከፍየልም ለጣዖቶቻቸው ድርሻን አደረጉ። ይህን ያደረጉበት 360 ጣዖቶቻቸውን ወደ አላህ ያቀርቡናል ብለው ነው። ይህን አድራጎታቸውም የቂያማ ቀን ዋጋቸውን ያገኛሉ። እነዚያም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ መቃረብን እንዲያቃርቡን እንጂ ለሌላ አንገዛላቸውም ይላሉ። ከአላህም ሌላ አምላካትን ለነሱ መከበሪያ አማላጅ እንዲሆኑላቸውም ያዙ ይከልከሉ። መገዛታቸውን በእርግጥ ይክዷቸዋል፣ በእነሱም ላይ ተቃራኒ ይሆኑባቸዋል። ከአላህ ሌላ የምትገዙት ጣዖታትን ብቻ ነው፣ ውሸትንም ትቀጥፋላችሁ። እነዚያ ከአላህ ሌላ የምትገዟቸው ለእናንተ ሲሳይን ሊሰጧችሁ አይችሉም። ስለዚህ ሲሳይን ከአላህ ዘንድ ብቻ ፈልጉ፣ ተገዙትም፣ ለእርሱም አመስግኑ፣ ወደ እርሱ ትመለሳላችሁ። እናንተ ሰዎች ሆይ፣ ከእኔ ሃይማኖት በመጠራጠር ውስጥ ብትሆኑ እነዚያ ከአላህ ሌላ የምትገዟቸውን አልገዛም፣ ግን ያንን የሚገድላችሁን አላህን እገዛለሁ፣ ከምእመናን እንድሆንም ታዝዣለሁ በላቸው። በቤቱ ዘንድም ስግደታቸውን ማፏጨትና ማጨብጨብ እንጂ ሌላ አልነበረም። ትክዱት በነበራችሁበትም ነበር። ቅጣትን ቅመሱ ይባላሉ። ኢማሙ ቡኻሪ ገጽ 9 መጽሐፍ 83 ቁጥር 21 ላይ። ሐጅን በህይወት አንድ ጊዜ መፈጸም ወይም ማድረግ ለአካለ መጠን በደረሰና ችሎታ ባለው ሁሉ ግዴታ ነው። ከኢስላም ማዕዘናት አንዱ ሲሆን ግዴታነቱ በቁርአን፣ በሐዲስና በዓሊሞች ስምምነት ወይም ኢጅማዕ የተረጋገጠ ነው። ሐጅ ያለፉ ወንጀሎችን ይሰርዛል። አቡ ሁረይራ አላህ ስራቸውን ይውደድላቸውና እንዳስተላለፉት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሐጅ ያደረገ ከሚስቱ ጋርም ያልተገናኘና ሌሎች ሴቶችን ከሚከጅሉ ስሜታዊ ጉዳዮችን ያልፈጸመ እንዲሁም ወንጀል ያልሰራ እናቱ እንደወለደችው እለት ሆኖ ከኃጢአት ጸድቶ ይመለሳል። ቡኻሪና ሙስሊም ዘግበውታል። ሐጅ ከእሳት ነፃ ለመሆን ሰበብ ነው። አይሻ ስራዋን አላህ ይውደድላትና እንዳወሳችው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ባሪያውን ከእሳት ነፃ የሚያወጣበትና የቀረበ ሆኖ መላኢኮችን የሚፎካከርበት የሆነ እንደ አረፋ ቀን የለም። ሙስሊም የዘገቡት። ሐጅ ዋጋው ጀነት ብቻ ነው። አቡ ሁረይራ ስራቸውን ይውደድላቸውና እንዳስተላለፉት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የኡምራ ስነ ስርዓት መፈጸም ከአንድ ኡምራ እስከ ቀጣዩ ኡምራ በመካከላቸው የሚፈጸመውን ወንጀል ያስፍቃል። ተቀባይነት ያገኘ ሐጅ ዋጋው ጀነት ብቻ ነው። ቡኻሪና ሙስሊም የዘገቡት። ሐጅ ትልቅ ትሩፋት ካላቸው ስራዎች አንዱ ነው። አቡ ሁረይራ ስራቸውን ይውደድላቸውና እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከስራዎቹ ሁሉ ትልቁ ትሩፋት ያለው ስራ የትኛው ነው በማለት ጠየቁ። በአላህና በመልእክተኛው ማመን ነው ሲሉ መለሱ። በመቀጠልስ ምን? በአላህ መንገድ ላይ መዋጋት አሉ። በተጨማሪ ጠየቁ። ተቀባይነት ያገኘ ሐጅ ብለው መለሱ። ቡኻሪና ሙስሊም የዘገቡት። የሐጅ መስፈርቶች ወይም ደንቦች። ማንኛውም የኢስላም ሕግ የመጣው ሚስጥሮችን ሁሉ ጠንቅቆ አዋቂና ጥበበኛ ከሆነው ከአላህ ዘንድ ነው። ስለዚህ ከጥበቡና ከፍትሁ ጋር የሚስማማን የሚዛመድን ሕግ እንጂ አይደነግግም። ለዚህም ነው ዋጅባትና ፈራኢዶች ወይም ደግሞ ግዴታዎች መሟላት ያለባቸው። ደንቦች ካልተሟሉ በሰዎች ላይ ግዴታ የማይሆኑትን ግዳጅ የሆነውን ነገር ቦታው ላይ ማረፍ ስላለበት የሐጅን ግዴታ ብንመለከት በሰዎች ላይ ግዴታ የሚሆነው ደንቦች ሲሟሉ ብቻ ነው። የመጀመሪያው መስፈርት ሙስሊም መሆን ነው። ከሃዲ ከመስለሙ በፊት ሐጅ ግዴታ አይሆንበትም። መጀመሪያ ኢስላምን እንዲቀበል ይታዘዛል። ከዚህ በኋላ ኢስላም ግዴታ ያደረጋቸውን በሙሉ መፈጸም እንዳለበት እናስረዳዋለን። ምክንያቱም ሕጎች ያለ ኢስላም ተቀባይነት ስለሌላቸው። አላህ እንዲህ ብሏል፣ የለገሱት ሀብት ተቀባይነት እንዳይኖረው እንቅፋት የሆነው በአላህና በመልእክተኛው በመካዳቸው፣ ሶላትን እየተሰላቹ እንጂ የማይሰግዱ፣ እየጠሉ እንጂ የማይለግሱ በመሆናቸው ነው። ሱረቱል አተውባ ቁጥር 54። ሁለተኛው መስፈርት ጤናማ አእምሮ ነው። የአእምሮ ችግር ያለበት ሰው የሀጅ ግዴታ የለበትም። ሀጅ ቢያደርግ ተቀባይነት የለውም። ምክንያቱም ሀጅ ንያ ያስፈልገዋል። ንያ ደግሞ የአእምሮ ችግር ካለበት ሊገኝ አይችልም። ሶስተኛው መስፈርት ለአካለ መጠን መድረስ ነው። ወንዶች አካለ መጠን ለመድረስ ከሶስት ምልክቶች አንዱ ብቻ መገኘቱ በቂ ነው። መርሐባ አህባቢ፣ ስለ ሀጅ ረጅም ነው። ኢንሻአላህ ነገ ደግሞ እናስቀጥለዋለን ማለት ነው። ያው ለዛሬ ግን እዚሁ ድረስ ይበቃኛል። ለምታበረታቱ ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ እዚሁ ሰናበታችኋለሁ ማለት ነው። መልካም ቀን ከነውሏችሁ ከነምሽታችሁ ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ አህባቢ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።